ቪዲዮ በኋላም ብዙ ሜሴጆች በውስጥ መጥተውልኛል። ከተለያዩ ሀገራት፣ ከሳውዲም፣ ከሁሉም፣ ከኢትዮጵያም ብዙ ጥያቄዎችን አስተናግጃለሁኝ። በዚህ ሰዓት እንደምገባም የነገርኳችሁ ልጆች አላችሁ። I hope ከመጣችሁም ደስ ይለኛል። በጣም መኪናችሁ ጠይቃችሁኝ solve ለሆነላችሁ፣ ለተስተካከለላችሁ እጅግ በጣም ከእናንተ በላይ እኔ በጣም ደስተኛ ነኝ። ስለተቀረፈላችሁ ደስ ብሎኛል። እንግዲህ ያው ሁላችሁም በመጀመሪያ ደረጃ ያው like እያደረጋችሁ share እያደረጋችሁ ግቡ። ለብዙ ሰዎች እንዲደርስ like እና share እያደረጋችሁ ግቡ። ወደ እናንተ ጥያቄና መልስ ከመግባቴ በፊት የመጣሁበት አንድ አጀንዳ አለ። ከትናንትና ወዲያ የለጠፍኩት ፎቶ የቤንዚንና የዲዝል ፎቶ ለጥፌ ነበረ። በሳውዲ አረቢያ ላይ 10 ሊትር ዲዝል ከአንድ ታንከር ቤንዚን ጋር በመቀላቀል ከአንድ ታንከር ሙሉ 10 ሊትር ቤንዚን ማትረፍ እንችላለን፣ save ማድረግ እንችላለን የሚል እይታ ያላቸው ብዙ ቪዲዮዎች ይሰራጫሉ። Social media፣ በአረቡ social media ላይ ብዙ ቪዲዮዎች ተሰራጭተዋል። ዲዝልን 10 ሊትር ዲዝል ከአንድ ታንከር ቤንዚን ጋር በመቀላቀል more ብራችን save ማድረግ እንደምንችል እያሉ ብዙ ሰዎች አረቦች social media ላይ ይሰማል። ድምጼ ይሰማል? Like አርጉኝ ወይ ጻፉልኝ የሚሰማ ከሆነ። እና ብዙ ብዙ ቪዲዮዎችን በቲክቶክም በምንም አይቻለሁኝ እና ያ ነገር ምን ያክል እውነት ነው? Okay, thank you። ምን ያክል እውነት ነው ብዬ እኔ በጣም ራሴን እንትን ይለኝ ነበር። ምናልባት አረቦች ጋር ብዙ ጓደኛ የሆነ ብዙ ሀበሻ አለ፣ አረቦችን የሚያውቅ፣ የአረቦችን social media የሚከታተልና ያ ነገር እውነት መስሏችሁ አዳዲስ መኪና ያላችሁ፣ መካከለኛ መኪና ያላችሁ፣ ማንኛውም መኪና ያላችሁ ሰዎች ይሄ ነገርማ እነሱ ይህንን ነገር ያወጡት እውነት ቢሆን ነው ብላችሁ ተጠቅማችሁ ጉድ እንዳትሆኑ ይችን ምክር ለመስጠት ስለፈለግኩ ነው የመጣሁት። እንግዲህ ያው በ social media ሲያሳዩ gas station محطة ይሄዳሉ። የ5 ብር ዲዝል ወደ 10 ሊትር ይሞላሉ። ከዛም በኋላ የቀረውን ሙሉ ቤንዚን ይሞሉታል። ይኸው እንደዚህ ማድረግ ይቻላል ብለው ነው የሚሄዱት እንጂ ምን ያክል እንደሄደ ከቤንዚን ጋር። ብሬክስ ሰላም ብያለሁኝ። ብሬክስ አመየኹም ዓርከይ ሰላም ሰላም። Anyways ምን ያክል ቤንዚኑ ምን ያክል እንደሄደ፣ ከዲዝል ጋር ተቀላቅሎ ምን ያክል ሄዶ save እንዳደረገ የሚያሳይ ቪዲዮ technically የሆነ ሂሳብ ነክ ያሳዩት ነገር የለም። የሚያሳዩት مقطع ቪዲዮ ነው። ቤንዚን ከዲዝል ጋር ቀላቅለን መሄድ ለሞተር ምንም ችግር አያመጣም፣ ይሄ ደግሞ save እናደርጋለን የሚል ነው። ግን አላሳዩንም። ሞልተው ሄደው ይሄን ያክል ኪሎ ሜትር ነበር በቤንዚን ብቻ ሲሄድበት ይሄን ያክል ኪሎ ሜትር አስኬደኝ፣ ዲዝል ጋር ቀላቅዬ ሲሄድ ይሄን ያክል ኪሎ ሜትር ያሳያል የሚል እይታ አላየሁም። እና እኔም ደግሞ ወደ እናንተ እንዳልኳችሁ የአረቦች ጓደኞች አላችሁ፣ አረቦች የሚሏችሁን የምትሰሙ አላችሁ፣ እነሱ ያውቃሉ የምትሉ አላችሁ። እና ምናልባት እንደዚህ አይነት ሰዎች እንዳይጎዱ እንዳይሸወዱ ብዬ ይህን ነገር search ማድረግ ጀመርኩኝ። እውነት ለመናገር ዲዝል የተቀላቀለ መኪና መጥቶብኝ ያውቃል። በስህተት የተወሰነ ከሞላ በኋላ ትዝ ብሎት ከዛም በኋላ አቁሞ መጥቷል። ምን ላድርገው፣ ይንተፋተፋል መኪናው እንዲህ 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 ብሎ ምን እንዳደረግኩኝ ምን ማድረግ እንዳለብኝ በስህተት أهلا ብያለሁ፣ ሰይዶ ሰላም ብያለሁ። ምን እንደሚያደርግ ያን አውቃለሁኝ። ግን ሁለቱን ቀላቅዬ ሞክሬ ግን አላውቅም። So search ማድረግ ይጠበቅብኝ ነበር። ታማኝ የሆኑ company ዎች፣ ታማኝ የሆኑ technical advisor ኦች በዓለም ላይ አሉ የሚባሉትን ገብቼ ጎግል ላይ ሁሉንም search አደረኩኝ። እነዚህ ሶስት አራት ቦታ search ያደረግኳቸው ሰዎች ጠቅላላ እይታቸው አንድ አይነት እይታ ነው ያላቸው። አንድ አይነት እይታ ነው ያላቸው። በነጥብ ይዣቸዋለሁኝ። እነሱን ላብራራላችሁ። እንግዲህ 10 ሊትር ዲዝል ዳሕናዬ ዳሕናዬ ብሬክሲ አለውልህ። ይመችህ አባቴ፣ መልካም ሰው። 10 ሊትር ዲዝል ከሙሉ ታንከር ጋር ቀላቅለው ነው እንግዲህ ቪዲዮውን ያሳዩንና test የተደረገ ቪዲዮ አገኘሁኝ። Test ሲደረግ ማንኛውም ሰው test ስላደረገው አይደለም ያንን መረጃ የምወስደው። የዛን ሰውዬ ክህለት፣ የዛን ሰውዬ ስታንዳርዱ፣ መሰረታዊ ችሎታው ምንድን ነው፣ ከምንድን ነው የሚነሳው፣ ምን ያክል እውቀት አለው የሚለውን ነገር አይቼ ነው።
አይቼ ነውና check ሳደርገው ቤንዚን ሞልቶ፣ ሙሉ ቤንዚን ሞልቶ የሄደበት ኪሎ ሜትር እና 10 ሊትር ዲዝል ቀላቅሎ የሄደበት ኪሎ ሜትር ልዩነቱ እንደ መኪናው ታንከር 70 ሊትር የሚወስድ አለ፣ ከዛ በላይ አለ፣ ከዛ በታች አለ። እንደ መኪናው ታንከር ከ3 እስከ 5 ሊትር ቤንዚን lose እናደርጋለን። ምክንያቱን አሁን እገባላችኋለሁ። ከ3 እስከ 5 ሊትር ቤንዚን እናጣለን። በጣም እንኳን አይደለም ልናተርፍ እናጣለን። በዛ ላይ አላቆምም ችግሩ። ቤንዚን 5 ሊትር ቤንዚን ከ3 እስከ 5 ሊትር እንደ መኪናው ታንከር ብያቸዋለሁ። መክሰሩ ብቻ አይደለም፣ እዚህ ላይ አልቆመም። ካንዴላው spark plug ወይም ደግሞ እዚህ ሀገር በአረብኛ بواجي የምንለው ይጠቁራል። Oxygen sensor ይጠቁራል። Fuel pump ይበላሻል። Fuel filter ይበላሻል። Injector ኡ ይጠቁራል። እነዚህ ሁሉ fuel pump ሁሉ damage ይሆናል። ከነዚህ ሁሉ part ደግሞ በተለይ catalytic ይሄ دبة الرصاص የምንለው catalytic converter የጭስ ማውጫው እፍኑ ማለት ነው እና oxygen sensor ውድ ነው። የአንዳንድ መኪና 500 ሪያል ይደርሳል። የአንዳንድ መኪና ከ250 እስከ 350 ይደርሳል። Oxygen sensor damage ይሆናል፣ ይጠቁራል እንዳለ። Catalytic converter ውስጡ ይሄ ከሰል የሚመስለው እንዳለ ይበላሻል። እንኳን ደህና መጡ ሙባረክ። እንዳለ ይበላሻልና በዚህ ሰዓት spark plug ምንም አይደለም። Spark plug ፈተህ ልታጸዳው ትችላለህ። Injector እንደው በጣም እንትን ካልሄደበት ልታጸዳው ትችላለህ ካልተበላሸ። Fuel pump ኡ አቅም ያንሰዋል። ምክንያቱም ያን ዘይትነት ባህሪ ስላለው ቶሎ አይገፋውም እና catalytic converter completely እናጣለን። Catalytic converter የአንድ መኪና ደግሞ minimum minimum እስከ 3000 ሪያል ነው የሚሸጠው። የጭስ ማውጫው ደባ ይሄ ከሰል ያለው እስከ 3000 ሪያል ነው የሚሸጠው። Sensor ኡን እናጣለን፣ catalytic እናጣለን። በዚህም አልቆመም ወንድሞቼ። ዘይቱ ውስጥ በሚረጭበት ጊዜ ዲዝል ለመቀጣጠል፣ ናፍታ ለመቀጣጠል more ሙቀት ይፈልጋል። እንደ ቤንዚን በቀላል አይደለም። More ሙቀት ስለሚፈልግ፣ ይገባቸዋል። ስለሚፈልግ በፋሻ በኩል ይገባል። በፋሻ በኩል ከዘይት ጋር ይቀላቀላል። ከዘይት ጋር በሚቀላቀልበት ጊዜ ትልቁ ካንሰር የሚሆነው አሁን ምንድን ነው? በዘይት በፋሻ ገብቶ ዘይት ጋር በሚቀላቀልበት ጊዜ ዘይቱን ከጥቅም ውጭ ያደርገዋል። ዘይቱን ከጥቅም ውጭ በሚያደርግበት ጊዜ በዘይት لزوجة በ oil lubricant ዘይትነት ባለው የሚሰሩ እንደ ብሮንዚና የምንላቸው ሀገራችን سبايك ثابت የምንለው እዚህ ሀገር camshaft bearing ኦች፣ crankshaft bearing ኦች እና ከ crank ጋር ያለው እንትን እንዳለ damage ይሆናል። ላታዩ ትችላላችሁ። ወዲያውኑ በተደጋጋሚ ከተደረገ damage ይሆናል። ሞተሩ ከጥቅም ውጭ ነው የሚሆነው። ተደጋጋሚ እነዚህ እንደዚህ ያደረጉ ያሉ ልጆች ሰዎች አንዴ ሁለቴ ሊሞክሩ ይችላሉ። ከዛም በኋላ ግን እንደማይሄዱ ነው information ኑ ያለኝና በዛ ላይ ያው ዲዝሉ አይቀጣጠልም። ትልቁ ችግሩ ይሄ ነው። ለምን? ብዙ ሙቀት ስለሚያስፈልገው ጉልበቱ ይሞታል፣ ጭስ ይወጣል። በፋሻ በኩል ሰርቆ ካርቴር ውስጥ ይገባና ዘይቱን damage ያደርገዋል። سبايك ثابت፣ سبايك متحرك፣ crankshaft bearing እንዳለ damage ይሆንና ሞተሩ ከተወሰነ ጊዜ በኋላ ረዥም ሳይሄድ damage ይሆናል። ግልጽ ነው። ይህንን ነው እንግዲህ ያው ሞተር ውስጥ ከገባ በኋላ ከዘይት ጋር ተቀላቅሎ ዘይቱን ካበላሸው በኋላ ዘይቱ የዘይትነት ባህሪው ስለሚሄድ ስለሚጠፋ ኦክሲጅን ናይትሮጅን ነው የሚረጨው፣ የሚያወጣው ጭስ ኦክሲጅን ናይትሮጅን ነው ሆኖ የሚወጣውና እንግዲህ ያው የ spark plug ወይም ደግሞ بواجي መበላሸት አይደለም ያስጨነቀኝ ወይ የበኻኽ መጥቆር አይደለም ያስጨነቀኝ። ያስጨነቀኝ አንደኛ ደረጃ በፋሻ ውስጥ የሚገባው ዘይት ሞተሩን damage ስለሚያደርገው ነው ከተወሰነ ሙላት በኋላ። በሁለተኛ ደረጃ catalytic ኣችሁ እንዳይበላሽ ነው። Fuel pump ኣችሁ እንዳይበላሽ ነው። Fuel filter ኣችሁ ይዘጋል እና ከጥቅሙ ጉዳቱ ምንም ጥቅም የለውም፣ ጉዳት እንጂ ጥቅም ስለሌለው ይህንን ነገር ለእናንተ share ለማድረግ ከ3 እስከ 5 ሊትር ቤንዚን ዲዝል በምትሞሉበት ጊዜ more ለምንድን ነው more የሚረጨው? ከ3 እስከ 5 ሊትር ለምንድን ነው እንትን የሚለው? ዲዝሉ ስለማይቀጣጠል ፓምፑ ደግሞ በጣም የተወሰነ ዲዝል ስላለው ቶሎ ስለማይደፋው እንዲሄድልህ ትረግጣለህ። እንዲሄድልህ በምትረግጥበት ጊዜ abnormal የሆነ fuel accelerator ስለምትረግጡ፣ ቤንዚን دعسة የምንለው abnormal የሆነ ጉልበት ስለሚያንሰው እንዲሄድ ብላችሁ ስለምትረግጡ more ቤንዚን ይበላል። ይሄ ማለት እንግዲህ ያው ባለፈው በ fuel consumption ወይም ደግሞ በቤንዚን አበላል እንዳወቃችሁት እንትን ይሄ ቤንዚን ከሚበሉ ምክንያቶች ውስጥ ነገርኳችሁ። መስኮት ከፍቶ መሄድ፣ የጎማ air ቀንሶ መሄድ፣ ብዙ ዕቃ ጭኖ መሄድ፣ እነዚህ እነዚህ ነገሮች ቤንዚን እንደሚበላ ሁሉ abnormal ثابت ያልሆነ አረጋገጥ ይበላል። ለምሳሌ cruise control ወይም ደግሞ مثبت السرعة በተወሰነ speed አድርጋችሁ ተወሰነ 100 ኪሎ ሜትር ብትሄዱና 100 ኪሎ ሜትር እየረገጣችሁ እያነሳችሁ ብትሄዱ ቤንዚን አበላሉ በሊትሮች የተወሰነ ልዩነት እንዳለው ሁሉ abnormal ይሆናል ማለት ነው። I hope ግልጽ ነው። በዚህ ዙሪያ ላይ ጥያቄ ካላችሁ أهلا وسهلا፣ ጥያቄ ከሌላችሁ ደግሞ ወደሚቀጥለው የጥያቄና መልስ ፕሮግራም እንገባለን። አመሰግናለሁ። ደስ የሚል ስቃይ ሁላችሁንም حبايبي። እንግዲህ ያው ይጠቅማል ብዬ ነው ለእናንተ share ያደረግኳችሁ። አንድ ሰውም ብናድን ትልቅ ነገር ነው። ከዚህ ሁሉ ሀበሻ አረብ ሀገር ሳውዲ ውስጥ ያለ ሀበሻ አንድ ሰው ይህን ነገር አምኖ ያደረገ ሰው እንዳይደጋግም ያንን ሰው ከእንደዚህ አይነት كارثة ከእንደዚህ አይነት ሙሲባ ለማውጣት ግንዛቤ ይሆናል በሚል ነው። እኔ ለእናንተ ከነገርኳችሁ እናንተ ይህንን ቪዲዮ share ካደረጋችሁት ለብዙዎቹ ከደረሰ በዚህ ወገኖቻችንን ካላስፈላጊ ወጪ ልናድን እንችላለን የሚል እምነት ስላለኝ ነው። جزاكم الله خير። ጥያቄ ካላችሁ እንዳትረሱ፣ share ማድረጉንም እንዳትረሱ። تفضلوا አለሁኝ። እንግዲህ ከመግባቴ በፊት እየደወሉ ያስቸግሩኝ ነበር። ለምን አልገባህም አንድ ሰዓት ብለህ ነበር ምናምን ነገር እያሉኝ ያው ከገባሁ በኋላ አላየኋቸውም እስካሁን። ጥያቄ ያላችሁ ካላችሁ أهلا وسهلا፣ በጽሁፍ የሚሆን ገብታችሁ መጠየቅ ትችላላችሁ። جزاكم الله خير። እንግዲህ ያው በሰሞኑን ቪዲዮዎች በጣም ብዙ መልእክቶች መጥተውልኛል። ትናንትና ማታ ትናንትና የለጠፍኩት ስለ አሜሪካን መኪና በ Europe እና በአሜሪካ ያሉ አረብ ሀገርም እንዲሁ ያሉ አሜሪካን መኪና ለሚጠቀሙ ሰዎች ልዩ information በማንኛውም አይነት ችግር استشارة ወይም ደግሞ እንደዚህ ለመጠየቅ እንዲህ ሆኖብኛል፣ እንዲህ ባደርግ ምን ትለናለህ፣ በእንደዚህ አይነት ጉዳይ ላይ ምን እውቀቱ አለ፣ ምን ችግር አለ የምትሉት የፈለጋችሁትን ጥያቄ ብትጠይቁ እርግጠኛ ሁኜ የማውቀውን ነገር በውስጥ መስመር አቀብላችኋለሁ። Okay፣ በሙቀት ሲሄድ ነዳጅ ቀንሼ ሲሄድ በሙቀት ጊዜ ማለት ነው። Okay፣ ነዳጅ ቀንሼ ሲሄድ ለመጨረሻ ጨምሮ okay፣ engine cut out እንለዋለን። CUT cut out OUT engine cut out እንለዋለን። አሁን አንተ ሙስጦፋ እዚህ ጋር በጣም በሚሞቅበት ጊዜ ልክ እየሄድኩኝ ቀስ ብዬ እየሄድኩኝ ለመፍጠን ፈልገህ ለመጨመር ፈልገህ ቤንዚን አንስተህ እንደገና ስትረግጠው ይንቆራረጥብሃል። ይሄ መሰለኝ ጥያቄ። እንግዲህ በመጀመሪያ ደረጃ ይሄ ብዙም ጊዜ ከ sensors ጋር ብዙም አይገናኝም። ከ sensors ጋር ብዙም አይገናኝም። የሚገናኘው ከ fuel pump እና ከ spark plug የሚወጣው اللهم صل على محمد ከ spark plug የሚወጣው እሳት እና ከ بخاخ ጋር ነው የሚያያዘው። በመጀመሪያ ደረጃ በኻኹ ንጹህ ከሆነ አራት ሲሊንደር ከሆነ አራቱን بخاخ በስነ ስርዓት የሚረጭ ከሆነ حياك لا لا عندي live أنا ابشر.
الله يسعدك. أنا الحين حوسوني في هذه ما لقيت الا 84 رقم 84، الثانية ما لقيت.
84 و85.
85، لا واحد قال لي عنده 85، لا 85.
أيوه.
هذه 64 رقمها الثانية.
كم حبه جبت؟
اثنتين.
إيه.
شوف هذه الحين.
هذه ما في مشكلة.
64 مكتوب فيها. 84 جبتها.
جيب 85.
خلاص هذه
بس الله لا يهينك وانت طالع قفل الباب كامل. الله يسعدك حبيبي.
هذا وش؟
هذا وجه الراس.
أيوه هذه.
تمام خلاص خلها هناك ابشر. ابلشتنا انت بالحياة تقول رولز رايز كلها تراها كلها كابرس.
والله والله
الله يسعدك حبيبي حبيبي حياك. ولا ምን ሳወራ እንደነበረም ራሱ አጠፋብኝ። ምን ነበር ስል የነበረው? ስለ መኪና የጠየከኝ ስለ መቆራረጡ ይመስለኛል። እና fuel pump pressure ኡን check አድርገው ካንዴላ crack ያደረገ እንዳይኖር ወይም ደግሞ coil የተበላሸ እንዳይኖርና በኻኹን check አስደርገው በሙቀት ጊዜ የጠየከኝ። Okay ሙሐመድ አሰፋ السلام عليكم። وعليكم السلام ورحمة الله وبركاته። አብዲ መኪናዬ ኮሮላ 2008 ሞዴል ነው። ከቅርብ ጊዜ ወዲህ ዘይት በጣም ይቀንሳል። ዘይት የምቀይረው በ3 ኪሎ ሜትር ከሄድኩ በኋላ ነው። ቢያንስ አንድ علبة ዘይት ይቀንሳል። ዘይቱን ስቀይረው ምንም አይጠቁርም፣ ምንም አይቆሽም። ከ2 ዓመት በፊት ሩብ ወይም ግማሽ علبة ዘይት ነበር የሚቀንሰው ለምታደርገው። Okay መሐመድ ሙስጠፋ حبيبي፣ ያው ይሄ በ3000 1 ሊትር በጣም ብዙ ነው፣ በጣም ብዙ ነው። ግን direct ቶሎ ብሎ ሞተር ነው ፋሻ ነው ማለት አግባብ አይደለም። Diagnose ያስፈልገዋል። እንደኔ በመጀመሪያ ደረጃ በዚህ ዙሪያ ላይ የሰራሁት ብዙ ቪዲዮዎች አሉ። بلف البخار፣ بلف البخار የምንላት ወይም ደግሞ PCV የምንለው بلف البخار መዘጋቱና ያለመዘጋቱን አስፈትተህ ባትቀይረውም መካኒካ ወስደህ بلف البخار ኡን አስፈትተህ ተበላሽቶ አልተበላሸም ብለህ አሳያቸው። ዝግ ነው ካሉህ بلف البخار ኡን ቀይረው። እኔ የምመክርህ بلف البخار ኡን ቀይረው እና ከዛም በኋላ check አስደርገው። በውስጥ መስመርም ያው እንትን ብትለኝ ኢንሻአላህ more እንትን እልሃለሁኝ። ሰይድ ጣህር፣ ቀያይረህ መሙላት አንዴ ዲዝል አንዴ ቤንዚን ችግር ያመጣ? አዎ ችግር ያመጣል bro ዬ። ዲዝል እንዳታስበው ደመሰለህ ለእኛ ጥሩ quality ጥሩ performance እንድናገኝ ከኛ በላይ ስለ መኪና የሚያውቁት መኪና የሰራው company ነው። የመጨረሻ የቻሉትን ያክል በመኪና ዋጋ ስታንዳርድ ብዙም እንትን ሳይሉ ለእኛ ይሆናል ብሎ የሚሰሩት እነሱ ናቸው። ይሄ ቢያዋጣ ኖሮ ዲዝሉን እኮ ዲዝሉ ከነሱ አይደለም የምንገዛው። አሁን ከነሱ እንዳንገዛ ሌላ ቦታ ገዝተን ከኔ እንዲገዙ ቤንዚን ከነሱ አይደለም የምንገዛው፣ ዲዝልም ከነሱ አይደለም የምንገዛው። በቤንዚን በዲዝል የሚሄድ ከሆነ እነሱ ለምን እንትን አይሉንም? አይሆንም፣ ጭራሽ አይሆንም፣ በቃ አይሆንም። እኔ በጣም ከትክክለኛ مصدر ነው ያመጣሁት። እያንዳንዱን company በቶዮታ፣ በጂኤም፣ በእያንዳንዱ company ገብቼ search አድርጌ ሙሉ እስከ ፈጅር ነው ቁጭ ያልኩት፣ እስከ ፈጅር። እና እንዳታስበው፣ ዲዝል እንዳታስበው ገባ። ግን በዚህ አጋጣሚ الله يجزيك خير ሰይዶ፣ ተሳስታችሁ የሆነ ሊትር ዲዝል ብትሞሉ ያው እየተንተፋተፈ የሚሆን ወይም ደግሞ ጉልበት ሞቶ gas station, sorry, መካኒክ ጋር ደርሳላችሁ። ምንድነው ማድረግ ያለባችሁ? الله يجزيك خير ሰዒድ አስታወስከኝ። ምንድነው በስህተት ዲዝል የሞላችሁ ሰዎች ማድረግ ያለባችሁ መኪናው እስካልጠፋ ድረስ፣ እንደው ቢጠፋም ራሱ በስህተት ተሞልቶ ማለት ነው፣ መኪናውን አስጭናችሁ የሚሆን እየተንተፋተፈ መካኒክ ጋር ትሄዱና fuel tanker ኡን ታወርዱታላችሁ። Fuel tanker ኡ ወርዶ ሙሉ ይጸዳል። መቅሰላ ወስዳችሁ ታሳጥቡታላችሁ። Fuel pump ኡንም ታጸዱታላችሁ በቤንዚን። ከዛም በኋላ እሱን ትመልሳላችሁ። Line ኡን መስመር ላይ ያሉትን በአየር ይወጣል። ከዛም በኋላ injector ኡ ይወጣና injector ኡ ይታጠባል። ከቻላችሁ oxygen sensor حساس شكمة የምንለውን ታጸዱታላችሁ። እንደነበረ ይመለሳል፣ ብዙ እስካልሄዳችሁበት ድረስ። شكرا ወንድሜ ሰይድ። ሰይድ ወንድም፣ ትላንት ማታ የጠየቅኩህ ስቆም ከ20 ደቂቃ በኋላ ሐር ይሆናል። መንቀሳቀስ ከጀመርኩ በኋላ መቀዝቀዝ ይጀምራል። አዎ የሙከየፍ ሽታ አለው። አልፎ አልፎ የሚንቀጥቀጥ ድምፅ አለው። Okay, thank you. جبت المنظف بخاخ؟
هذا 84.
منظف.
لا والله سليكم.
ايوه ابو 15. معلش تعبتك. ነግሬሃለሁኝ። አሁን መሰለን ይሄ መጀመሪያ የሙከየፉ ነገር ሽታው ምን አይነት ሽታ ነው ብላል። የሙከየፍ ሽታ ነው ብለኸኛል። ምናልባት በልፍ ዘግቶ ሊሆን ይችላል። ገብቶሃል። የ compressor ኡ pressure high ም low ም ሊሆን ይችላል። ወይም ደግሞ condenser ላይ ችግር ሊኖር ይችላል። በመጀመሪያ ደረጃ check ማድረግ ይጠበቅብሃል ሰይዶ። አንተ مكيف ቦታ ሄደህ የሚሉህን ነገር check ማድረግ አለብህ። ካልሆነ እንኳን compressor ሌላ ምንም ነገር ካላገኙ ثلاجة የ مكيف ثلاجة manifold ላይ ጠብሎን ውስጥ ያለው ችግር ካልተገኘ፣ በልፉ ላይ ችግር ካልተገኘ፣ condenser ኡ ላይ ሰላም ከሆነ ያለ አማራጭ compressor ኡን አውርደህ እዚህ ጋር ይሞቃል ብለኛል። ስቆም ከ20 ደቂቃ በኋላ حار የሚሆን ከሆነ፣ ስትቆም حار የሚሆን ከሆነ ገባህ። አሁንም የሙቀት ችግር አለ። አሁን ሌላ ነገር ነበር፣ ግን حار የሚለውን አየሁት። ሽታ ብቻ ከሆነ ቀላል ነበር solution ኡ። የሚሞቅ ከሆነ ግን እኔ የሚመስለኝ ከሆነ specially ፍሪዮኑ የማይጎድል ከሆነ፣ ፍሪዮኑ ከጎደለ ችግር ነው። ፍሪዮኑ ካልጎደለ ግን ፍሪዮኑ ሳይጎል የሚሞቅ ከሆነ compressor ኡ ራሱ ችግር ይኖረዋል። ጥሩ compressor check ማድረጊያ ሄደህ ማየት ትችላለህ ኢንሻአላህ። ኑር አሕመድ ኑር ሐሚድ፣ ቤንዚን እንዴት እንደሚበላ አስረዳ። Fuel consumption ወይም ደግሞ የቤንዚን ፍጆታ ብዙ ሰርቻለሁ። ለምሳሌ በአንተ በኩል እንደዚህ አይነት እንዲች እንዲች ሳደርግ እንዲህ ይሄ ያክል ይበላብኛል የምትለው ነገር ካለ ንገረኝ። ለምን በቤንዚን መብላት ዙሪያ ብዙ ሰርቻለሁ። ቤንዚን መብላት ጎማ ራሱ ያለ size ኡ ብታደርገው ይበላል። ጎማ ቢያንስ አየሩ ካነሰ ያው በጣም ስለምትረግጥ እንዲሄድ ስለሚጎተት ይበላል። ክብደት ያለው ነገር መጫን ይበላል። እንደዚሁም اللهم صل على محمد መስኮት ከፍቶ መሄድ ይበላል፣ ቤንዚን ይበላል። ካርቦኖች ካሉ ውስጥ ያሉ ካርቦኖች ካልጸዱ፣ እነዛ ካርቦኖች ካልጸዱ more ይበላል። ብዙ አለ፣ detail አለው። ለየት ያለ ጥያቄ ካለ ጠይቀኝ። ይሄኛው ግን ያው እንደነገርኩህ ነው። ወዓለይኩም ሰላም ወረሕመቱላህ። ወንድም አብዲ አበጋዝ حبيبي ሰላም ነው? አላህ ይሰልምህ። ወንድም ሞጎስ yeah አውቃለሁ። ቶዮታ ኮሮላ ናት፣ ግን ድሮ በ10,000 ነበር ማስቀየረው የሆነ ጊዜ። ቆይ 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 ቆይ፣ የት ሄድክ? የት ሄድክ? የት ሄድክ? ሞገስ okay። በ10,000 ነበር ማስቀየረው። የሆነ ጊዜ አንተ በ5,000 ኪሎ ሜትር መቀየሩ ጥሩ ነው። ለምን ቶሎ ችግር ቢኖር እንኳን ቶሎ ማወቅ ስለሚችል ካለበት በኋላ በ5,000። Okay ይገባኛል። እኔ ይህን ስልህ ሞገስዬ company ው የሰራው ከእኔ በላይ እኔ ምን አውቃለሁ? እኔ ምንም አውቀው ነገር የለም። እነሱ ናቸው የሚያውቁት። ለምሳሌ የእኛ ሞተር የ10,000 ዘይት ያስኬዳል። ሞተራችን እድሜው እንደዚህ እንደዚህ አይነት ዘይት option ኑን ነግረው እንደዚህ እንደዚህ። Thank you.
أي شيء خلاص بكره ان شاء الله ولا بعده؟
شكرا، الله يسعدك. لا، بكره.
خلاص ما عندك مشكلة. اي وقت عليها.
حبيبي ما تقصر، حياك الله. ወንድም ሞገስ ምን እያልን ነበር? እነሱ ያውቃሉ። እኔ ይሄን የምልበት የራሴ የሆነ እይታ ነው ያለኝ። ያ እይታ የምን መሰለ ሞገስ፣ company ውን 10 ሺህም ካለ፣ 5 ሺህም ካለ፣ 20 ሺህም ካለ የ company ውን ትዕዛዝ ነው መውሰድ አለብን። Company ው ስልህ እዚህ ጋር ዝም ብሎ company ው dealer ውስጥ ያሉት dealer፣ የዋናው የጃፓኑ company dealer አንተ ሀገር ዱባይ ውስጥ አለ። የምታገኘው service advisor የማያውቀውን ነገር አንዳንድ ተፈልስፎ የሚነግር ሳይሆን technically በማስረጃ የሚናገር ከሆነ፣ ካታሎጉ ላይ መመሪያ ከጃፓን የመጣ መመሪያ ከሆነ፣ እንደዚህ እንደዚህ አይነት performance፣ እንደዚህ እንደዚህ አይነት option ያለው oil ከተሞላ እስከ 10 ሺህ፣ እስከ 15፣ እስከ 10 ይሄዳል ካለ ምንም ችግር የለውም። የኔ ችግር ምንድን ነው? አንዳንድ ጊዜ በ10 ሺህ ስንሞላው ወይ የሆነ ውሃ እያፈሰሰ ወይ የሆነ ዘይት እየፈሰሰ check አድርገን በ5,000 ኪሎ ሜትር ላይ ልናውቀው የምንችለውን ነገር ዘይታችን 10,000 የሚሄድ ከሆነ ሂደን check አናደርግም አብዛኞቻችን። እኔ አሁን majority ውን ነው የማወራው። አንተ ጎበዝ ከሆንክ በየጊዜው check ልታደርግ ትችላለህ። Majority ውን ስናወራ ቶሎ ብሎ quick service ወይም ደግሞ ባንሸር የምንለው እዛ ሄደው 5,000 ላይ ዘይት በሚቀይሩበት ጊዜ በንሸሩ quick service ሰራተኛው ዘይት ያፈስብሃል፣ ውሃ ያፈስብሃል፣ እንደዚህ አይነት ችግር አለ ብሎ ያስጠነቅቀዋል። እስከ 10,000 የሚቆይ ከሆነ ግን ቶሎ ደርሰህ solve ልታደርገው የምትችለውን ነገር ጊዜው አልፎ ታገኘዋለህ ብዬ ስለማምን ነው ባየሁትም እንጂ የዘይቱ 10,000 መሄድ እንትን ብሎኝ አይደለም። I hope ግልጽ ነው። የመኪና ኒሳን ወኔት ነው 2006 ሞዴል በጣም ቤንዚን ይበላል። እባክህ በኻ አጸዳሁት፣ በዋጂ ቀየርኩት፣ ለውጥ የለውም። Okay ሐሰን ኢብራሂም፣ ቤንዚን በጣም የሚበላ ከሆነ የሄደው ኪሎ ሜትር ራሱ ትልቅ value አለው፣ ትልቅ እንትን አለው፣ meaning አለው። ኪሎ ሜትር ብዙ የሚሄድበት ጊዜ ለምሳሌ መኪና 350 ሺህ ወይም ደግሞ 2006 ስለሆነ 400 ሺህ ሄዶ ቤንዚን ይበላል ስትል ምንድን ነው የምታደርገው? ሞተሩ ውስጥ ራሱ ያለው ፒስቶን ላይ ያለው carbon፣ valve፣ intake valve እና exhaust valve ላይ ያለው ካርቦን መቼ ነው ያጸዳኸው? ሞተር አውርደህ አጸድተሃል ወይ? ካርቴር ላይ ያለው ጭቃ፣ oxygen sensor ኡ፣ MAF sensor ኡ ገባህ? እነዛ ነገሮች ሁሉ ብዙ check ሊደረጉ ይገባል። የቤንዚን በመብላት ዙሪያ ለብቻው ቪዲዮ አለ። ከጥያቄና መልስ ጋር የሰራሁት ብዙ ማብራሪያ አለ። ኢንሻአላህ አሁን ከነገርኩ በላይ እዛ ታገኘዋለህ ብዬ አስባለሁ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አይመን ዚያድ፣ I know you፣ ቅድም አውርተኸኛል ከኢትዮጵያ። አይመን ዚያድ ትክክል ነኝ ባልሳሳት። አይመን ዚያድ ጥያቄ ከመጣ እመለሳለሁ። ሞገስዬ ጥያቄ እንደገና ጠይቀሃል። አሁን ግን የኔ ጥያቄ ድሮ የምጠቀመው oil ሌክሰስ oil ነበረ። የሆነ ቀን ግን ሌክሰስ oil የለም ብለውኝ የኒሳን oil ነው ያለኝ። ችግሩ የለውም ብለው ገዝቼ አስቀየርኩት። ችግር አለው ወይ? ችግር የለውም። አሁን ለምሳሌ የሌክሰስ oil ወይም specially engine oil መኪና ላይ ካገኘህ የራሱ company አይነት በ mark ደረጃ ራሱ፣ በስም ደረጃ ራሱ ለምሳሌ ኤሲዴልኮ ወይም ደግሞ ሎካስ ወይም ደግሞ ሞን ምናምን የሚል ዘይት አለ፣ ወይም ደግሞ ቶታል የሚል። ለምሳሌ ቶታል ትቀይራለህ። ቶታል ራሱ ቶታል ብትቀይረው የበለጠ ነው የ company ው standard። ግን quality ውና option ኑ ለምሳሌ 10/30 ከሆነ ስትቀይር የነበረው የዛኛው የቀየርከው መኪና የኒሳን 10/30፣ 20/50 ከሆነ 20/50፣ 5/30 ከሆነ 5/30፣ 20/50 ከሆነ 20/50 እና ኦፕሽኖች አሉ ከታች የተጻፉ read አድርጋቸው ከአንተ መኪና ጋር match የሚሆን መቻል አለበት። አሁን ስታንዳርዱ በጠበቀ ደረጃ ስነግርህ ከአንተ መኪና option ጋር የአንተ መኪና company ያስቀመጠው option ኑ ከዚህኛው option ጋር match ከሆነ የዘይቱ ስም መቀያየር የቶዮታና የዚህ እንትን ችግር የለውም። ከተገኘ okay፣ ካልተገኘ ግን ችግር የለውም ብዬ ነው የማምነው። ኑር ሐሚድ thank you። ሙሐመድ ደሳለኝ፣ ፍሪዮን በየ15 ቀኑ እየቀነሰ ምንድን ነው ችግሩ? ይኸውልህ ወንድሜ መሐመድ ደሳለኝ፣ አንድ መኪና በየ15 ቀኑ ፍሪዮን የሚቀንስ ከሆነ አይ compressor ተበላሽቶብህ ነው አይባልም። አይ ለይ ተበላሽቶብህ ነው አይባልም። አይ እንደዚህ አይነት ችግር አለ አይባልም። ግን ጄኔራል የሆነ idea ነው የምነግርህ። በየ15 ቀኑ ፍሪዮን የሚቀንስ ከሆነ የፍሪዮን leakage leak አለ፣ ፍሪዮን የሚሰርቅበት ቦታ አለ። አንዳንድ ጊዜ አብዛኛው ሰናዕያ ላይ ስትሄድ በውሃ ሳሙና አድርገው hose ኡን ይቀቡታል፣ እንዳለ እቃው ምናምን ይቀቡትና ከዛም በኋላ air pressure ይሰጡታል። ልክ ጎማ ሲበላሽብህ እንዴት ነው መንገድ ላይ ጎማ በሳሙና አድርገው የሚፈትሹት ታውቃላችሁ አይደለ? ጎማ ሲበላሽ ጎማ ሲያስተነፍስ የተነፈሰውን ቦታ ለመስራት በውሃ በሳሙና ይቀቡታል። ልክ እንደዛ ያደርጋሉ። አንዳንድ ጊዜ ይሳካል፣ አንዳንድ ጊዜ አይሳካም። ትክክለኛውን መንገድ ከፈለግ ራሱ የሆነ የፍሪዮን leakage፣ ፍሪዮን የሚሰርቅበት ቦታ መለያ جهاز አለ፣ ኮምፒውተር አለ። ፍሪዮን pressure leakage check ማድረጊያ እዛ جهاز ላይ እስከ 200 ሪያል فحص ይደረጋል። እና 200 እዚህ ሳውዲ ላይ ነው የማውቀው። እንደውም አንዳንዴ 250 ይወስዳሉ። በዛ ኮምፒውተር ታስረክበውና ጠቅላላ check አድርገው ثلاجة ውስጥ ነው የሚሰርቀው፣ hose ላይ ነው የሚሰርቀው፣ compressor ኡ ላይ ነው የሚሰርቀው፣ condenser ላይ ነው የራዲተር مكيف የሚሰርቀው፣ ቫልቭ ላይ ነው የሚሰርቀው። የትኛው ቦታ እንዳለች ቀጥታ ያሳያል። ያችን ብልሽት ቦታ ሂደህ አይተህ ማንኛውም normal مكيف ቦታ ሂደህ ማሰራት ትችላለህ። ከዛም በኋላ I hope ግልጽ ነው መልሴ። ተወራደን ነው አብዲ፣ ተወራደን ነው አብድዬ ንገረን። مكيف አንድ ላይ ብናደርገውና አንድ ላይ ብናደርገው ሶስት ላይ ብናደርገው የቤንዚን እኩል ነው። Okay። مكيف አንድ ላይ ስታደርገው የአየር ግፊት ይመጣል። مكيف ሁለት ላይ ስታደርገው more ግፊት ይመጣል። مكيف ሶስት ላይ ስታመጣው አንተ ጋር ያለው አመለካከት ምንድነው? አንዴ low ካደረግከው low ነው አይደል እንዴ? More pressure የለም። አንተ አሁን ለምሳሌ በጣም ከጨመርክበት more air እንዲመጣልህ፣ more ግፊት እንዲመጣልህ more ውስጥ rotate ያስፈልጋል። ግን ይበላል አይበላም የሚለውን ነገር አጣርቼ እነግርሃለሁ። አጣርቼ እነግርሃለሁ። ለመሰለህ ሁለት አይነት አቋም አለኝ። ሁለት አይነት አቋም አለኝ። More ግፊት እንዲመጣ more rotate ካስፈለገ፣ more rotate ከሆነ ደግሞ more ቤንዚን ይበላል የሚል እምነት ስላለኝ፣ ወይም ደግሞ አንዴ ከተከፈተ ተከፈተ ነው፣ ለምን እንደዚህ ሊበላ ይችላል የሚለው ነገር ስላለ በዚችኛዋ ጥያቄ ስራ ላይ ሁለት አጠራጣሪ ነገር ስላለኝ አረጋግጬ በውስጥ መስመር ብቅ በል እመልስልሃለሁ። ሙስጠፋዬ፣ ያልሆነ መልስ እንዳልሰጥህ፣ እርግጠኛ ያልሆንኩት መልስ እንዳልሰጥህ ብዬ ነው። ታኮማ oil low ነው ብሎ okay፣ oil low አዎ፣ ቅድም አውርተኸኛል። አይመን ዚያድ ጽፌልህ ነበረ። የመኪናውን type፣ የመኪናውን size፣ መኪናውን እንዳለ ላክልኝ ብዬህ ነበረ። በዛ ላይ ደግሞ check አድርገህ trouble code ከወጣ፣ እነሱ ጋር trouble code ከወጣ ኮዱን ስትልክልኝ service information ውስጥ ገብቼ location ኑን ላወጣልህ እችላለሁ ብያለሁኝ። ገባህ? እና አሁን ደግሞ ያው ገብተህ መግባት፣ live መግባት የምትችል ከሆነ እኔ ጋር እንደዚህ invite አድርጌ እናወራበታለን። እየጠበቅኩ ነበር። አድራሻ የት ነው የመሸጫ محله حبيبي? የመሸጫ ምን መሸጫ? ሁሴን ኢብራሂም፣ አልገባኝም ጥያቄ። አድራሻዬ ጣይፍ ነው፣ ግን ምን መሸጫ? ግማሽ ዘይት ሙሉ ለሙሉ መቀየር ይሻላል ወይስ ግማሽ ግማሽ ለአውቶማቲክ መኪና? Okay፣ ጌታይቺ መሐመድ ኸይር፣ ጌታይቺ መሐመድ ኸይር። Okay፣ ትክክለኛ የሆነ information ነው የምነግርህ። የማርሽ ዘይት አውቶማቲክ የሆነ ዘይት ሙሉ ለሙሉ ይቀየራል ወይስ እየቀየሩ? አንተ ይሄን ያልክበት ምክንያት ይገባኛል። የማርሽ ዘይት ሙሉ በሙሉ ከቀየርከው ችግር ያመጣል፣ especially ትንሽ ጠቆር ካለ ምናምን ብለው ያስጠነቀቁ ይመስለኛል። ቤንሸር ላይ ወይም ደግሞ በብዙ ሰዎች ላይ ይነገራል እንደዚህ አይነት ነገር። ነገርየው እንደዚህ ነው። አንተ መኪናውን ከገዛህበት ቀን ጀምሮ በየ schedule ኡ ጊዜውን ሳታሳልፍ እየቀየርክ የምትሄድ፣ service የምታደርግ ከሆነ ሙሉን አውጥተህ ብትቀይረው ምንም ችግር የለውም። ያላሳለፍከው አይ መኪና 200 300 ሺህ ወይም ደግሞ 200 ምናምን ሺህ ሄዶ አሁንም አንተ 100 ሺህ ወይም 50 ሺህ ጨምረህበት ሂደህበት ያልቀየርከው ከሆነ፣ ብዙ ሄዶ ዘይቱ ጠቆር ብሎ especially ሽታ ያለው ነገር ከሆነና ጠቆር ካለ ሙሉ እንዳታወርደው መጠንቀቅ አለብህ። ከቻልክ 2 ሊትር 3 ሊትር እንደዚህ በየ15 ቀኑ 2 ሊትር 3 ሊትር ትስብና ትጨምርበታለህ፣ ትሄዳለህ። ለምን የምስበው አንተ ካርቴር ላይ ያለው ነው እንጂ converter ላይ ያለውን አትስበውም። ይህንን ስበህ አዲስ oil ስታደርግበት ስትሄድ ከውስጥ ጋር ይቀላቀላል። ትንሽ color ኡ ይሻላል። በሁለተኛው ጊዜ የተሻለ፣ በሶስተኛው ጊዜ የተሻለ እንደዛ ያደርግ ታጸደዋለህ። ይሄ መቼ ነው? ብዙ ኪሎ ሜትር ሄዶ መቼ እንደተቀየረ የማታውቁ ከሆነ፣ ምክንያቱም damage ሆኖ ጠቁሮ transmission oil ጠቁሮ ሽታ አምጥቶ ከቀየራችሁት አንዳንዴ እዛው ያለበት ቦታ ላይ ላይቀይር ይችላል። ወይም ደግሞ አንዳንዴ ልክ አዲስ ዘይት ሲገባበት የጠቆረ የተበላሸ ዘይት ለአዲስ ዘይት ሲገባ gap ይፈጥራል። ያኛው ዘግቶ ይዟል፣ ከቆሻሻ ጋር ዘግቶ ይዟል። አዲስ lubricant oil ሲገባ clutch ኡ ላይ gap ይፈጥርና ልክ change ሲያደርግ shifting ጓ እያለ ይሄድባችኋል ማለት ነው። I hope ትክክል ነኝ ብዬ አስባለሁ። መልሴ የሞተር እቃዎችን ስትናገር በአረብኛም ስማቸውን ሁሉም ቪዲዮዎች ላይ ተናገር። እናመሰግናለን። Okay ፋህሚ ምን አለ መሰለህ፣ የአረብኛ እቃ እኔ አብዛኛውን የምጠቀመው የአረብኛ ቃል ነው። ምናልባት አንዳንድ ጊዜ ካልሆነ የአረብኛ ቃል ነው የምጠቀመው። ምክንያቱም አለኝ የአረብኛ ቃል አብዛኛው ተከታይ በአረብ ሀገር ስለሆነ፣ ግን ኢትዮጵያ በተወሰነ percent ኢትዮጵያ ውስጥ የሚከታተሉኝ ስላሉ የቻልኳትን በእንግሊዝኛና የቻልኳትን በጣሊያንኛ፣ ለምሳሌ እንደ candela፣ sottocoppa እንደዚህ እያልኩኝ የማስረዳው ኢትዮጵያ ላሉት ስራዬ ብለው ለሚከታተሉኝ ነው። ከአረብ ሀገር ውጭ የሆኑ ደቡብ አፍሪካ ተከታይ አለኝ፣ አሜሪካ፣ አውሮፓ ተከታዮች ስላሉኝ ለእነሱ ደግሞ አንተን እዚህ ጋር እንደጠየቅከው እነሱም ይጠይቁኛል። የሆነ አንዳንድ ጊዜ በአረብኛ እየተናገርክ አይገባንም፣ በእንግሊዝኛም ታስቀምጣቸው በትክክል ነው የሚገባን፣ የአረብኛው ግን አይገባኝም ስለሚሉ ለምሳሌ spark plug ብዬ በእነሱ ስለ spark plug እያወራሁኝ spark plug ማለት እንግዲህ ምንድን ነው ልና በዚህ በአረብ ሀገር በዋጅ እንለዋለን፣ በሀገራችን ካንዴላ የምንለው እያልኩኝ በሶስቱ የምችለውን ነው እያስረዳሁ የሚሄደው። I hope። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አመሰግናለሁ ሞገስ ወንድሜ حبيبي። Thank you, thank you, thank you. Okay, ፋህሚ ጥሩ idea ነው። በዩቱብ ላይ የእያንዳንዱ መኪና የ part ስም በአረብኛ። Okay፣ ጥሩ idea ነው። አላሰብኩበትም ነበረ። በጣም ጥሩ idea ነው የነገርክኝ ፋህሚዬ። ዩቱብ ላይ ገብቼ በአረብኛ ይሄ እቃው እንደዚህ ነው፣ የስር እቃ፣ የሞተር እቃ፣ የ body እቃ፣ accessories እንደዚህ እንዳሉ እቃዎችን እንድታውቋቸው በአረብኛ ስማቸውን ችግር የለውም። አመሰግናለሁ። ትክክል ነህ። ተመችቶኛል ሀሳብህ። حبيبي መኪናዬ ኮሮላ፣ የኛ ሀበሻ ግን ኮሮላ መብዛቱ። እሺ ኮሮላ 2015 ነው። መሙላት ያለብኝ ቤንዚን ነው ወይ? صل على النبي ሰይድ፣ አይ አውቀህ እንዳይሆን አደራህን። እኔ ሳወራ serious ሁኜ ነው የማወራው። ወላሂ serious ሁኜ ነው የማወራው። ይጠቅማችኋል ብዬ ነው ያመጣሁት። ግን አንተ እያቀለድክ ከሆነ ግን አፉ በለኝ፣ ጊዜን እንትናት እንዳትልብኝ። ቅድም ተናግሬ ቅድም አብራርቼ አለህ እያየሁ ነው። እንደገና ጠይቀኛለህ። እሺ ለማንኛውም ቤንዚን ሙላ። የቤንዚን መኪና ከሆነ ቤንዚን ሙላ። شكرا ሙስጠፋ፣ شكرا حبيبي። ጆኒ አርጋው፣ ጆኒ አረጋ። Okay ተባረክ ጆኒ። Thank you, thank you ጆኒ፣ thank you፣ شكرا لك brother። Okay መንገሻ ሐጎስ፣ እንደውም አንተን አስታውሼ ነው ደቡብ አፍሪካም ሰው አለኝ ያልኩት። ቅድም በአረብኛ ምናምን ነገር ብሎ የሆነው እንደሚያስተያየት ሰጥቶ የነበረ ትዝ ሲለኝ ያው ደቡብ አፍሪካ የሚከታተሉኝ አሉ። አንዱም ይኸው ለቃሌም prove አደረግኩኝ። ገብታችሁ check ማድረግ ትችላላችሁ። ያው እዚህ ጋር ከደቡብ አፍሪካም አሁን ገብቷል። Thank you በዚህ ሰዓት ስለገባህ thank you መንገሻዬ፣ thank you።
አመሰግናለሁ ፋህሚ፣ الله يسعدك። አሊያ አብዲ፣ አሊያ አብድ፣ okay። السلام عليكم። وعليكم السلام ورحمة الله وبركاته። 2011 በ4000 ነው የምቀይረው። ከቅርብ ጊዜ ወደዚህ መብላት ጀመረ። መጀመሪያ ግማሽ ከዛ አንድ ሙሉ እጨምርበታለሁ። ችግር አለው? ይኸውልህ በ4000 አንድ እንትን ከበላ፣ በ4000 1 ሊትር ከበላ አሁንም يعني በ5000 1 ሊትር ቢበላ ምንም አልነበረም። ግን 4000 እንትን ነው። የሞተር የፋሻ ምናምን ችግር ከሆነ ያው ችግሩ solve ለማድረግ ብዙ ስለሚፈጅብህ አንተ እንደ ብርህ መጠን እንደ ችግርህ ሲመቻችልህ ልታሰራው ስለምትችል፣ እስከዛው ግን more ዘይት እንዲበላ የማያደርጉትን ነገር air filter በጊዜ መቀየር ሞክር። ቅድም ነገር ያለውን PCV valve፣ PCV valve ማለት بلف البخار እንለዋለን። Head engine cover፣ gasket head engine cover ላይ ነው የሚመጣው። PCV valve ቀይር። ካርቴሩን oil pan የምንለው በሀገራችን ያው ቅድም ነገርኳችሁ ሶቶኮፓ አስፈትተህ ጭቃውን በደንብ አጸዳው፣ የውስጥ ካርቦን አጸዳው። ትንሽ የተወሰነ ያግዝሃል። ለምን በ2001 ሊትር ይበላል ብትለኝ ይህን አለህም ነበር፣ ግን አንተ በ4001 ሊትር እስካልከኝ ድረስ ነው ይህን ያልኩህ። Thank you so much ጀማል አወል حبيبي። እንግዲህ ያው ከግማሽ ሰዓት በላይ መቆየት አልፈለግኩም። ምክንያቱም ያው ይሄን ቪዲዮ ያው ዩቲዩብ ላይም ስለምለጥፈው ዩቲዩብ ላይ አንድ ሰዓት ምናምን ሲሆን በጣም እየበዛ ነው። ይበቃኛል ይመስለኛል። ሁላችሁም share አድርጉት፣ share አድርጉት፣ like አድርጉት። ዩቲዩቤን የማትከታተሉ፣ ዩቲዩቤን የሌላችሁ ሰዎች ዩቲዩብ ላይ መታችሁ subscribe አድርጉ፣ like አድርጉ፣ share አድርጉ፣ ለብዙ ሰዎች እንዲደርስ አድርጉልኝ። መኪናዬ ወደ ጋራጅ ሲሄድ ይስባል። Wheel alignment okay። ተመቶ ነበር መንጌ፣ ከስር የተመታ ነገር አለው። Cross member ኡ ሻሴ የተመታ ነገር አለው። ሻሴ ከተመታ፣ cross member ኡ ከተመታ wheel alignment ብታደርገውም ያን ያክል ممكن 15% ነው ለውጥ የምታገኘው። በመጀመሪያ ደረጃ ከታች ያሉ bushing arm የምንላቸው፣ አንተ አሁን balance ጋር ከመሄድ በፊት ይሄ የ suspension ኑ part ላይ clearance loose የሆነ ነገር ካለና ከታች የተመታ ነገር እንዳይኖር check ማድረግ አለብህ ብዬ ነው የማስበው መጀመሪያ። ሀብቶም ዘራይ፣ ወንድሜ ሀብቶም፣ መኪና ሞዴል 2010 ናት። ፍሬን በያዝክ ቁጥር ትንተፋተፋለች። ምን ይሆን? ምናልባት ፍሬን ሲይዝ ይንተፋተፋል ማለት ፍሬን ሳቀዘቅዝ መኪናው jerk ያደርጋል ማለት እና ፍሬን ሲይዝ መኪናው ይንቀጠቀጣል። መንቀጥቀጥ ሁለቱ የተለያዩ ነገር ናቸው። ጻፍልኝ፣ ይንተፋተፋል ነው ወይስ ይንቀጠቀጣል? ልክ ፍሬን በጣም እየሄድክ ልክ ስታቀዘቅዝ መሪው ራሱ እንዲህ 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 ይላል። መኪናው የመንቀጥቀጥ ባህሪ ነው ወይስ የመንተፋተፍ ልክ እንደ ካንዴላ የምትለኝ? ሁለቷን ብቻ ቶሎ ብለህ ጻፍ አድርግልኝና መውጫ ሰዓት ስለሆነ እንድነግርህ። መኪናዬ ጭስ የሚመጣው ምን ሲሆን ነው? ብዙ አይነት ጭስ አለ። የቤንዚን ያለመቀጣጠል ጭስ አለ። የካርቦን ጭስ አለ። እንደዚሁም የዘይት የመብላት ጭስ አለ። የሚወጣውን የጭስ አይነት ስትነግረኝ ነው ይሄ ከዚህ ይሆናል ብዬ ልነግርህ የምችለው ኢንሻአላህ። አቤ ወንድሜ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ዘመን thank you መንግዬ፣ thank you። በጣም ያጨሳል። አዎ ጭሱን color ኡን ነዋ። By the way ስለ ጭስ የሰራሁት አለ እኔ page ላይ ወይም ደግሞ ዩቲዩብ ላይ ብትገባ የሰራሁት እንትን ስላለ ገብተህ ማየት ትችላለህ ኢንሻአላህ። በዛውም መልሱ ታገኘዋለህ። ያው ከዚህ በላይ ላለመቆየት ነው፣ ይቅር በሉኝ። ሙስጠፋ አብዱሰላም፣ ሙስጠፋ ማነው የጠየቀኝ የፍሪዮን volume መጨመርና መቀነስ፣ ያንን search አድርጌ እመለሳለሁ። ይንተፋተፋል ፍሬን ልክ ሲንተፋተፋል የምትለው ከሆነ የግድ ፍሬን ብቻ ሲትይዝ አይደለም የሚሆነው። ምክንያቱም ከፍሬን ጋር የማያያዝ መንተፋተፍ፣ አሁን አንዳንድ ጊዜ highway ላይ ስንሄድ ምንም መንተፋተፍ የሌለው መኪና ልክ መኪናውን ስናቀዘቅዝ ፍሬን ይዘን ልክ እንደመቆም ስንል መኪናው እንዲህ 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 የማለት ባህሪ ያለው፣ እዛ ጋር ከሲሊንደሮች ውስጥ አንዱ በደንብ አይቀጣጠልም። እያንዳንዱ ሲሊንደር ምን አለው? አሁን ለምሳሌ አራት ሲሊንደር ከሆነ መኪና እያንዳንዱ ሲሊንደር بواجي አለው፣ coil አለው፣ بخاخ አለው፣ በልፍ አለው፣ ቢስቶን አለው። ይሄ እንግዲህ አንዱ ላይ ነው። ከነዚህ ነገሮች ውስጥ አንዱ ችግር አለ ወይ አንድ coil በደንብ አይረጭም፣ ወይ spark plug crack ሆኗል፣ ወይ بخاخ ተደፍኗል፣ ወይም ደግሞ በደንብ አይረጭም፣ ወይም ደግሞ compression low ነው ውስጥ ላይ። እንደዚህ አይነት ነገር ችግር ስላለ የአንድ ሲሊንደር እንትን ችግር ነው። ግን ደግሞ ቆመህ ራሱ ብትቆም ራሱ صافي ወይም ደግሞ stability አይሆንም፣ normal አይሆንም፣ ሊንቀጠቀጥ ይችላል። አሁን በምትነግረኝ ምልክት እየሄድክ ልክ ፍሬን ስትይዝ የሚንቀጠቀጥ ከሆነ ስትቆም ራሱ እንትን ይላል እና የ fuel pressure ኡን check አስደረገው። Fuel pressure ኡን check አስደረገው። ይመቻችሁ። እንግዲህ ያው እንደነገርካችሁ በድጋሚ ይህንን ቪዲዮ ለሁሉ እንዲደርስ share አድርጉልኝ። YouTube ላይ ገብታችሁ subscribe ያላደረጋችሁ subscribe አድርጉ። አዳዲስ ነገርም ካለ ይዤ እመጣለሁኝ። የነገ ሰው ይበለን። والسلام عليكم ورحمة الله وبركاته።